ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ነሐሴ 1 ቀን 2017 ነው። አሁን የደረሱንን ሰበር መረጃዎችና የዕለቱን አበይ ዜናዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። ክቡራትና ክቡራን በቆይታችሁ like ና share እያደረጋችሁ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮትና ፍቅር እንጠይቃለን። ወደ መጀመሪያው ሰበር መረጃችን ስንሸጋገር በጉጂ ዞን አዶላ ሬዴ ወረዳ አቡሎ ረኪሳ በተባለ አካባቢ መሽጎ ለዝርፊያ ተግባሩ ሲዘጋጅ የነበረ 8 አባላት ያሉት የሸኔ ቡድን ማህበረሰቡ ለወረዳው የጸጥታ አካላት ባደረሰው የተጠና መረጃ መሰረት በዛሬው ዕለት ማለዳ ላይ በከበባ ስር ከዋለ በኋላ የቡድኑ አባላት ለማምለጥ ሲሞክሩ እርምጃ እንደተወሰደባቸው በተለይ ለአዲስ ምንጭ የደረሰው ሰበር መረጃ አረጋግጧል። በኦፕሬሽኑ የወረዳው የአድማ ብተና ፖሊስ፣ መደበኛ ፖሊስና የሚሊሻ አባላት መሳተፋቸውን የኮሚኒኬሽን ኦፊሰር የሆኑት ረዳት ሳጅን ገልገሉ ሳፎ ለአዲስ ምንጭ የገለጹ ሲሆን ሰላም ወዳዱ የጉጂ ሕዝብ የሸኔን አጥፊ እንቅስቃሴ ቀድሞ በመረዳቱ አስፈላጊውን መረጃ ለጸጥታ አካላት በማድረስ ማህበረሰባዊ ሰላሙን እያረጋገጠ ነው ብለዋል። በዚሁ ወረዳ ሂሊንጦ በተባለ ልዩ ቦታ በተወሰደ ተመሳሳይ እርምጃ አንድ የሸኔ አባል እርምጃ ሲወሰድበት አንዱ በቁጥጥር ስር መዋሉንም የኮሚኒኬሽን ኦፊሰሩ ለአዲስ ምንጭ ገልጸዋል። ከሆሮ ጉድሩ ወለጋ ዞን ወዳገኘነው ሰበር መረጃ ስንሸጋገር ደግሞ ይኸው በዝርፊያ ጥርሱን የነቀለ የሸኔ ቡድን በጉድሩ ወረዳ ወልጃለቺሳ ብያ በተባለ መንደር 3 የሸኔ አባላት ከዘረፉት ገንዘብና ከነሙሉ ትጥቃቸው በቁጥጥር ስር መዋላቸውን ለማወቅ ተችሏል። የመረጃ ምንጫችን እንደገለጹት እነዚህ ማህበረሰቡን በማገትና በማስፈራራት ገንዘብ ሲዘርፉ የነበሩ የሸኔ አባላት በአካባቢው በነበሩ ሁለት የሰይል አደረጃጀቶቻቸው መኖሪያ ቤት ተደብቀው አመቺ ጊዜ በመጠባበቅ ላይ ሳሉ የቡድኑ ድርጊት እጅጉን ባስመረረው ማህበረሰብ ጥቆማ በቁጥጥር ስር ውለዋል ብለዋል። በተያዙበት ወቅት እጃቸው ላይ የተገኘ የግለሰቦች ዝርዝር የያዘ የመረጃ ሰነድ ምንነትም ምርመራ እየተደረገበት እንደሚገኝና ሽፋን ሲሰጧቸው የነበሩት ሁለት ግለሰቦችም በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የመረጃ ምንጫችን ለአዲስ ምንጭ አረጋግጠዋል። ከአማራ ክልል ወዳገኘነው መረጃ ስንሸጋገር ደግሞ በአማራ ክልል የመጣውን ሰላም የማጽናትና የሕግ የበላይነትን የማረጋገጥ ስራ ተጠናክሮ ቀጥሏል ሲል የክልሉ ሚሊሻ ጽሕፈት ቤት አስታውቋል። የአማራ ክልል ሚሊሻ ጽሕፈት ቤት በዛሬው ዕለት በሰጠው መግለጫ በክልሉ ሁሉም አካባቢዎች ሰላምና መረጋጋት እየተፈጠረ ጽንፈኛው ታጣቂ ቡድንም በስፋት የሰላም ጥሪውን ተቀብሎ በሰላም እየገባ መሆኑን ገልጧል። የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ አቶ አስቻለ አላምሬ የክልሉን ሰላምና ጸጥታ በማስከበር ረገድ በጽሕፈት ቤቱ እየተከናወኑ ያሉ ተግባራትን በተመለከተ ለመገናኛ ብዙኃን በሰጡት መግለጫ ነው ይህንን ያሳወቁት። በዚህ ሂደት የሚሊሻ አባላት ከሌሎች የጸጥታ አካላት ጋር በመቀናጀት የተሳካና ውጤታማ የሕግ የበላይነት የማስከበር ስራ ማከናወናቸውን አስታውሰው በክልሉ ዘላቂ ሰላምና መረጋጋት በመፍጠር የልማት ስራዎች ቀጣይነት እንዲኖራቸው የሕግ ማስከበር ስራው በተጠናከረ መልኩ የሚቀጥል መሆኑን አረጋግጠዋል። ኃላፊው የሕግ ማስከበር ስራው እንዳለ ሆኖ የመንግስትን የሰላም ጥሪ በመቀበል በርካታ የጽንፈኛ ቡድን አባላት ትጥቃቸውን በመፍታት ህዝቡን እየተቀላቀለ መሆኑ የሚያበረታታ ሲሆን የመጣው ውጤት በመንግስት ያላሰለሰ የሰላም ጥረት እንዲሁም በሃይማኖት አባቶችና የሀገር ሽማግሌዎች በአጠቃላይ ህብረተሰቡ ባደርገው እገዛ መሆኑን ጠቁመዋል። በተሳሳተ መረጃ በጫካ ከቆዩት አብዛኞቹ የጽንፈኛው የጥፋት ዓላማ በቅጡ ሳይረዱ የቆዩ ቢሆንም አሁን ግን ሂደቱን በአግባቡ በመረዳታቸው ወደ ሰላም እየተመለሱና ማህበረሰቡን እየተቀላቀሉ እንዲሁም የበደሉትን ህዝብ እየካሱ መሆናቸውን ተናግረዋል።
ያለውን ሰላም ከማስቀጠል አኳያ የሚሊሻ ኃይላችን ከፍተኛውን ድርሻ ይወስዳል። አሁን ባለው ተጨባጭ ሁኔታ በጣም በርካታ ቁጥር ያለው ሰላም አስከባሪና ሚሊሻ ነው ያለ። ይሄ ደግሞ አሁን ባለው ተጨባጭ ሁኔታ ከህዝቡ ጎን ተሰልፎ በተለይም የህዝቡን ሰላም ለማምጣት ዋጋ እየከፈለ ነው ያለ። ስለሆነም ዋጋ እየከፈለ ያለውን ማህበረሰብ ከዚህ በፊት የሰላም አስከባሪና ሚሊሻውን ከመደገፍ አኳያ በሁሉም ዞኖች ተስፋ ሰጪ ጅምር ነው ያለ። በተለይም እርሻውን እንዲታረስ ከማድረግ አኳያ፣ በዘር እንዲሸፈን ከማድረግ አኳያ፣ ቤት ንብረቱን ከመንከባከብ አኳያ፣ የጸጥታ ኃይሉን ቤተሰቦች ከመንከባከብ አኳያ የታየው ጅምር በጣም ጥሩ ነው ብለን መውሰድ እንችላለን በሁሉም ዞኖች።
ወደ ቀጣዩ አበይት መረጃችን ስንሸጋገር ታላቁን የህዳሴ ግድባችንን እናገኛለን። ይመረቃል ከተባለ በኋላ በግብጽ በኩል እዚህም እዚያም የሚታይ ሩጫ አለ። ነገር ግን ምንም ውጤት አያመጣም። ግድቡ አልቋል፣ ለምርቃት እየተዘጋጀን ነው። እንዲሁም በተወሰኑ ሳምንታት ግድቡ መጠናቀቁን ለህዝብ ይፋ ይደረጋል ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የሆኑት ኢንጂነር አሸብር ባልቻ የተቋሙን የ2017 የበጀት ዓመት አፈጻጸም ሪፖርት በዛሬው ዕለት ይፋ ባደረጉበት ወቅት ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ሲያብራሩ በአበክሮ ገልጸዋል። ኢንጂነር አሸብር የህዳሴ ግድብ ፕሮጀክት በአሁኑ ሰዓት 3400 ሜጋዋት ኃይል እያመነጨ ነው ያሉ ሲሆን ሲጠናቀቅ በየዓመቱ 15670 ጊጋ ዋት በሰዓት እንደሚያመነጭና ይህም ጠንካራ አቅም እንደሚሆን ጠቁሟል። በተወሰኑ ሳምንታት ውስጥ መንግስት በሚያወጣው ፕሮግራም ግድቡ መጠናቀቁን ለህዝብ ይፋ እንደሚደረግም ገልጸዋል። ስለ ህዳሴ ግድቡ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለህዳሴ ግድቡ የፋይናንስ ድጋፍ ማድረጓን በተደጋጋሚ መናገራቸው የሚታወስ ሲሆን የተቋሙ ዋና ስራ አስፈጻሚ ለዚህ የፕሬዝዳንቱ ተደጋጋሚ ንግግር ፕሬዝዳንቱ ብዙ ሊሉ ይችላሉ፣ ሀቁ ያለው እኛ ጋ ነው። እንደ ተቋም ብዙ ምላሽ የሚሰጠው ጉዳይ አይደለም፣ ምክንያቱም ሀቅ ነውና ለዚህ ሀቅ ብዙ ምላሾችን መስጠት አስፈላጊ አይደለም። አስፈላጊ ከሆነ መረጃውን ለህዝብ ይፋ እናደርጋለን ብለዋል። የግድቡ ግንባታ ፋይናንስ ምንጭ በኢትዮጵያ ኤሌክትሪክ ኃይል ፋይናንስ ዶክሜንት የሚገኝ ነው። ምንም አይነት የውጭ ብድር የለብንም። ገንዘቡ የተገኘው ከራስ አቅም በህዝብና በመንግስት ድጋፍ ነው ብለዋል። እያንዳንዱ ለግንባታው የሚወጣው ወጪ በመረጃ ነው የሚያልፈው። በዋናነት የኢትዮጵያ ንግድ ባንክ ለግድቡ ግንባታ ትልቁን ድጋፍ አድርጓል። ተቋማችን ከንግድ ባንክ የወሰደው ብድር ደግሞ ለመንግስት በመተላለፉ ግድቡ የተገነባው በመንግስት ነው። ይህ ማለት ግድቡ የተገነባው በኢትዮጵያ ህዝብ ነው ማለት ነው ብለዋል። በአጠቃላይ ሁሉም ህዝብ አስተዋጽኦ አድርጓል። ነገር ግን 90% በላይ የሚሆነው ወጪ የተደረገው በመንግስት ነው። ይህም በህዝብ ሀብት ተሰርቷል ማለት ነው ሲሉ ኢንጂነር አሸብር ገልጸዋል። ህዳሴ ተጠናቋል። የመመረቂያ ቀኑና የምረቃ ስነ ስርዓቱ ብቻ ነው የቀረው። ሳይጠናቀቅ እንኳን ካገኘነው ገቢ ውስጥ ትልቁን ገቢ ያገኘነው በታላቁ የኢትዮጵያ ህዳሴ ግድብ መሆኑን ስራ አስፈጻሚው ጠቁመው ይመረቃል ከተባለ በኋላ በግብጽ በኩል እዚህም እዚያም የሚታይ ሩጫ አለ። ነገር ግን ምንም ውጤት አያመጣም። ግድቡ አልቋል፣ ለምርቃት እየተዘጋጀን ነው ሲሉ ልብን ሞቅ የሚያደርግ የምስራች በዛሬው ዕለት ተናግረዋል። ክቡራትና ክቡራን፣ ዛሬ ዕለቱ ነሐሴ 1 ቀን 2017 ነውና ከዕለቱ ጋር የተያያዘ መረጃ ነው። ቀጣዩ ፍርድ ቤቶች ከዛሬ ነሐሴ 1 ቀን 2017 ጀምሮ በከፊል ዝግ እንደሚሆኑ የኢፌዴሪ ጠቅላይ ፍርድ ቤት በዛሬው ዕለት በሰጠው መግለጫ ይፋ አድርጓል። በ2017 በፌዴራል ፍርድ ቤቶች 190,347 መዛግብት እልባት መስጠት መቻሉን ነው የኢፌዴሪ ጠቅላይ ፍርድ ቤት በዚህ መግለጫ የገለጸው። የፌዴራል ፍርድ ቤቶች ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ እረፍት እንደሚያስፈልጋቸው ታምኖበት በየዓመቱ መጨረሻ ለተከታታይ 2 ወራት ማለትም ከነሐሴ 1 እስከ መስከረም 30 በከፊል ዝግ በሚሆኑበት መሰረት ነው ይህ የተከናወነው። ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩበት የ2 ወራት ጊዜ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠት አገልግሎቶች እንደሚቀጥሉ ግን ጠቅላይ ፍርድ ቤቱ አስታውሷል። በክረምቱ ወቅት አገልግሎታቸው የሚቀጥሉ መዝገቦችን ቀጥሎ አቅርበንላችኋል። ህጻናት ለያዙ ሴቶችና በህጻናት ላይ የሚፈጸሙ ወንጀሎችን የሚመለከቱ ጉዳዮች አገልግሎታቸው የሚቀጥል ይሆናል። እንዲሁም ወጣት ጥፋተኞችን የሚመለከት የይግባኝ ጉዳዮች ለወንጀል ምርመራ በቀረበ ጊዜ ቀጠሮና ዋስትናን በሚመለከት በተሰጠ ትዕዛዝ ወይም በውሳኔ ላይ የቀረበ ወይም የሚቀርቡ የይግባኝ ክርክሮች ወይም አቤቱታዎች እንዲሁም የኢፌዴሪ ወንጀል ሕግ አንቀጽ 201 እና በተከታታዮቹ በተደነገገው መሰረት የሚቀርብ በአመክሮ መለቀቅን እንዲሁም በአንቀጽ 175 በተደነገገው መሰየምን በሚመለከት የሚቀርቡ አቤቱታዎችንና ክርክሮችን፣ እግድንና መፈቻን በሚመለከት የሚቀርቡ አቤቱታዎችን እንዲሁም ሌሎች አስቸኳይነታቸው በችሎቱ የሚለዩ መሰል ጉዳዮች፣ በፍትሐ ብሔር ጉዳዮች፣ የቀለብና ተያያዥነት ያላቸው የቤተሰብ ጉዳዮች ላይ የሚቀርብ አቤቱታና ክርክር፣ የእግድና እንደ አስፈላጊነቱ አስቸኳይ መፍትሄ የሚፈልጉ አቤቱታዎች እንደሚታዩ ለማወቅ ተችሏል። በዚህም መሰረት ክቡራንና ክቡራት፣ የሰበር አጣሪ ችሎቶች በመደበኛ ጊዜ የሚሰራውን አጣርቶ ውሳኔ መስጠት ስራን ከነሐሴ 1 ቀን 2017 ጀምሮ እስከ ነሐሴ 30 ቀን 2017 ድረስ በመደበኛ የዳኝነት አገልግሎት መሰጠቱ ይቀጥላል። ፌዴራል ጠቅላይ በተረኛ ችሎት የሚሸፈነው ጊዜ በጠቅላይ ፍርድ ቤት ከጳጉሜ 1 ቀን 2017 ጀምሮ እስከ መስከረም 30 ቀን 2018 ድረስ ሲሆን በፌዴራል ከፍተኛና መጀመሪያ ደረጃ ፍርድ ቤት ከነሐሴ 1 ቀን 2017 ጀምሮ እስከ መስከረም 30 ቀን 2018 እንደሚሆን የደረሰን መረጃ ያመለክታል። እንዲሁም ከጥቅምት 1 ቀን 2018 ጀምሮ ዳኞች በመደበኛነት በተመደቡበት ችሎት ተገኝተው በክረምት የተሰሩ ውሳኔዎችን ለተከራካሪዎች ለመግለጽ በሚዘጋጁበት ጊዜ በመሆኑ ከዚህ ቀን ጀምሮ የሚቀርቡ አቤቱታዎችና ሌሎች ጥያቄዎች በመደበኛው ችሎቶች የሚስተናገዱ ይሆናል። በክረምት የእረፍት ጊዜ ውሳኔ ያገኙ መዛግብት ከጥቅምት 3 ቀን 2018 እስከ ጥቅምት 7 ቀን 2018 ድረስ ለተከራካሪ ወገኖች በችሎት የሚገለጽ ሲሆን በእነዚህ ቀናት ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲሰሙ በስልክ ወይም አጭር የጽሁፍ መልእክት እስከ መስከረም 8 ቀን 2018 ድረስ ባሉት ቀናት እንዲያውቁ ይደረጋል ብሏል። እንግዲህ ከፍርድ ቤቶች ጋር በተያያዘ ጉዳይ ያላችሁ የአዲስ ምንጭ አድማጭ ተመልካቾቻችን ይህንኑ መረጃ እንድታገኙ ነው። ይህንን እያልን በትላንትናው ዕለት ማለትም ሐምሌ 30 ቀን 2017 ባስተላለፍነው የዜና መረጃችን ላይ ዕለቱን ነሐሴ 1 ቀን 2017 በማለት ጠቅሰን ስለነበረ ይቅርታ እንዲደረግልን በአክብሮት እንጠይቃለን። አሁን ወደ ውጪ ዜና ተሸጋገርን። በጋና የአየር ኃይል ሄሊኮፕተር በመከስከሱ የሀገሪቱ ቁልፍ ባለስልጣናት ሕይወታቸውን ሲያጡ በመጨረሻዋ ደቂቃ ከተያዘላቸው የጉዞ ፕሮግራም በፕሮግራም መጣበብ በሚል የቀሩት ፕሬዝዳንቱ ተርፈዋል። ይህም በአንድ በኩል እያነጋገረ፣ በሌላ በኩል ደግሞ ጋናውያን ፕሬዝዳንታቸው በመትረፋቸው ደስታቸውን እየገለጹ ይገኛሉ። የጋና ኮሚኒኬሽን እንደገለጸው ከሆነ ረቡዕ ከጠዋቱ 9 ሰዓት ማለትም በእኛ አቆጣጠር 3 ሰዓት ላይ ማለት ነው ከአክራ ተነስቶ ከዋና ከተማው በስተሰሜን ምዕራብ ወደምትገኘው ወደ አቡዋሲ ከተማ በማምራት ላይ የነበረ ሶስት የበረራ ሰራተኞችን እንዲሁም አምስት የሀገሪቱን ከፍተኛ ባለስልጣናት የያዘ Z9 ሄሊኮፕተር ነው በገጠመው የመከስከስ አደጋ በአውሮፕላን ውስጥ የነበሩት ሁሉም ሕይወታቸውን ያጡት። በአደጋው የሀገሪቱ የመከላከያ ሚኒስትር የሆኑት ኤድዋርድ ኦማን ቦአማህ እና የአካባቢ ጥበቃ ሚኒስትሩ ኢብራሂም ሞርታላ መሐመድ፣ ከብሔራዊ ዲሞክራሲያዊ ኮንግረስ ገዢ ፓርቲ ምክትል ሊቀመንበር፣ የብሔራዊ ደህንነት ከፍተኛ አማካሪና የበረራ አባላት በጥቅሉ 10 ሰዎች ሕይወታቸው ወዲያው ማለፉን አረጋግጧል። የሄሊኮፕተሯ ስብርባሪ በአሻንቲ አዳንሲ አካባቢ መገኘቱን የገለጸው መግለጫው የአደጋው መንስኤ እስካሁን ያልታወቀ ሲሆን ወታደራዊ ኃይሉም ምርመራ እያካሄደ ነው ብሏል። ከአደጋው በኋላ ባለስልጣናቱ በቦአማህ መኖሪያ እና በፓርቲው ዋና ጽሕፈት ቤት የተሰበሰቡ ሲሆን የጋና መንግስት አደጋውን ሀገራዊ አሳዛኝ ሲል ገልጾታል። ፕሬዚዳንቱና መንግስት ለጓዶቻችን ቤተሰቦችና ለሀገር በማገልገል ላይ ለሞቱት አገልጋዮች ሀዘናችንን እንገልጻለን ሲሉ የመሃማ ዋና ሰራተኛ ጁልየስ ዲብራ ተናግረዋል። በሁሉም የመንግስትና የግል መስሪያ ቤቶች ባንዲራዎች ዝቅ ብለው እንዲውለበለቡ ያሉት ፕሬዚዳንቱ በበኩላቸው ማሃማ የዕለቱን ይፋዊ እንቅስቃሴዎቸውን መሰረዛቸውንም ተናግረዋል። የረቡዕ አደጋ ከ10 ዓመታት በላይ በጋና ካጋጠሙት አስከፊ የአየር አደጋዎች አንዱ መሆኑም ተገልጿል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።